በዛሬ ቀን በክፍል 17 ጽናት ሶሲ ራሷን ልታጠፋ ነበረ። ራሷን ልትሰቅል ነበረው ማለት ነው በገመድ እና ክራይ አስጣላት ማለት ነው። የሚገርም ነገር ነው ያደረገችው ሶሲ። ይሄንን ያደረገችበት ምክንያት ጽናት ለምን ተናገረችኝ፣ በዛውም አንተ ፊት ለፊት ተጋፈጠችኝ፣ አንተም ደግሞ ዝም አልከኝ፣ እንደውም ሰራተኛ ላይ ተናገርክ የኔን እንትተህ ብላ ነው ይሄንን ያደረገችው። የጽናት ፍትህስ እንዴት ነው? ጽናትስ እየተጎዳች ብዙ ነገር እየሆነች ዝም እያለች እየኖረች ነው። እኔ ግን የጽናት ምንድን ነው የጽናት ትዕግስት ለሁላችንም እንስጠን ነው የምለው። ዋጥ እያረገች ነው የምትኖረው ኖረው። ሌላ ደግሞ ሶሲና ክራይ ቤቲ አንድ ላይ ነው የያዘቻቸው ማለት ነው። ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። ዛሬ እንደተለመደ ክፍል 17 ተለቆልናል። ምርጥና አስተማሪ ድራማ ነው፣ ጽናት ድራማ። የዛሬ ደግሞ ይለያል። ሶሲ በዛሬ ቀን ራሷን አጥፍታ ነበረ። ለትንሹ ነው ክራይ ያዳናት ማለት ነው። ራሷን ልትሰቅል ነበረ። አልጋ ላይ ቆማ ገመድ ልክ አንገቷ ላይ ስታስገባ ክራይ ደረሰላት ማለት ነው። ይሄ ግን ለምንድን ነው? ለምን አስፈለገ? አሁን ባለፈው በክፍል 16 ውስጥ እንዳየነው ጽናት ላይ ተናግሮ ነበረ ክራይ ማለት ነው። ምክንያቱም ጽናት ስታቋሽሽ፣ ስትሰድበው፣ ዝቅ ዝቅ ስታደርገው ጽናት ተናገረች። በቃ ሰራተኛም ቢሆን እኔ ክብሬን እጠብቃለሁ አለች። በቃ እንዴ እሷ ደግሞ መስመሯን አለፈች። ሶሲ በአሁኑ ጊዜ እዛ ቤት መኖሯ በጣም ከባድ ነው። ቤቲ ራሱ ኃይለኛ የተባለችው አሁን እያለቀሰች ነው። ጭራሽ ማንም ሰው ሊችላት አልቻለም። እኔ እንጃ ብቻ እዛ ውጭ ሀገር እንዴት እንዳደገች አይታወቅም። ስነ ስርዓት የተባለ ምንም ነገር የለም። ሰውን ዝቅ ዝቅ ማድረግ፣ ራሷን ከፍ ከፍ ማድረግ እና እንደዛ ነው ብቻ። ይሄ ነገር ጽናት ላይም ቤቲ ላይም ችግር ፈጥሯል። ክራይም ተጨናንቋል። እኔ ደግሞ ክራይ ለምንድን ነው የማይወስነው? ለምንድን ነው እነኚህ ሴቶች ሰብስባችሁ ዝም ብሎ የሚቀመጠው? ለአንድ ሰው ቦታ ሰጥቶ ለምን በሰላም በደስታ አይኖርም? ጭንቀትም እኮ መጥፎ ነው። ሶሲ መቀበል አልነበረባትም። ማገዝ ከፈለገ እሷ ወይንም ቤተሰብ ከሌላት ቤት ተከራይቶላት ለጊዜ እስከምትመለስ በዚህ ማገዝ ይችል ነበረ። ግን ወደ ቤቱ ሲያመጣ ብዙ ችግሮች ተፈጠሩ። ቤቲ ራሱ አበደች። በቃ ጭራሹንም አልቻልኩም እያለች ነው። እና በዛሬ ቀን ሶሲ ራሱን እሰቅላለሁ ብላ ወደ ላይ ስትወጣ ያው ክራይ ደረሰለት። በዛ የተነሳ አባብሏት አልጋ ላይ አንድ ላይ ሆኖ ስተኙ አገኘችው ማለት ነው። ቤቲ እነሱ ተኝቷል፣ ክራይ ግን አላወቀም። ቤቲ አይተዋለች እና ቤቲ በቃ በጣም አዘነች። ለምን ሞዝግት አትሆንለትም? ለምን እኔን እንደዚህ ትጎዳኛለህ? ለምን ስለወደድኩ ለምንድን ነው እንደዚህ የምታንቋሽሸኝ? አንተ ካላከበርክኝ ማን ያከብረኛል? እያለች ነው ቤቲ። በአሁኑ ሰዓት ክብሯን እየጠበቀች ይመስለኛል። በቃ ይቅርታ አድርግልኝ ብላት እንኳን ክራይ እኔ እንጃ። ክራይ በመጀመሪያ ጊዜ ይቅርታ እየጠየቃት ነው እኔ የሰማሁት። ብዙ ጊዜ ቤቲ ነበረ ይቅርታ የምጠይቀው፣ ግን አሁን ደግሞ ክራይ እየጠየቃት ነው። እንዴት ነው ክራይ ይወዳታል እንዴ? ደግሞ አልወዳትም እያለ ነው። ግን ለምን ይሄን አይል መጨነቅ ያስፈለገው? እና ይቅርታ ሁለት አይደገም እንደዚህ አይነት እያላት ነው። እና ቤቲ ደግሞ እንደ በቃ እምቢ አለች። ሶሲ ደግሞ በግድ አደርጋለሁ እያለች ነው። ብቻ ይሄ እንዴት ይሆናል? ይሄ እንዴት ይሆናል? እና ጽናትን በጣም ተጨናንቃለች። እንዴት ነው? ለምንድን ነው እኔ እንደዚህ እየሆንኩ ያለው እያለች ነው። እየተጎዳች ነው በመሀል። እና ሌላ ደግሞ በአሁኑ ሰዓት ክራይ ግራ ተጋብቷል። እኔ እስኪ ምን ላድርግ እያለ ነው። እንደገና ደግሞ ሶሲ ያደረገችው ነገር ያደረገችው ጥፋት በዚህም አልተቀበጠችም እና የቤትን ገመና ሚዲያ ላይ ወጣችው ማለት ነው። ቤቲ እንዲህ ናት ብላ ነው የእሷን ፎቶ ለጥፋ ቲክቶክ ላይ ወጥታ አወራች። ቤቲ እንዲህ ናት፣ ቤቲ እንዲህ ናት፣ ቤቲ እንዲህ ናት ብላ ማለት ነው። ይሄንን ደግሞ ቤቲ ራሷን ታያለች። ቲክቶክ ላይ ስታይ በጣም በቃ ተናደደች፣ በጣም ተናደደች። ክራይም ተናደደባት። እንዴት እንደዚህ ታደርጊያለሽ? መስመር አልፈሻል። ይሄኔና የእሷ መሀል ያለ እኔ እንጨርስ፣ አንቺ እዚህ ውስጥ አትግቢ ነው አላት። እሷን በቃ ተበሳጨች። እንዴት ለዚህ ደግሞ ለማትረባ ምናምን አለችው። ሰው ያው ትንቃለች፣ ቤትም ትንቃለች። እችኛው ደግሞ ከቤት እየበለጠች ናት፣ super ማለት ነው። ብቻ እንደዛ ነው። Delete ብደረግም የኔ ስም አያስመልስልኝም ብላ ተናዳለች ቤትዬ። መጨረሻ አሁን ከብዶኛል መሮኛል እያለች ነው። እሷ በዚህ ማልመች ያለ አቆሜችው እዛ ጽናት ጋም ሄዳ ኩሽና ሄዳ ትቀርጿለች። ሰራተኛ እንዲህ ናት፣ አመት ትመልስላለች፣ እንደዚህ ናት፣ እንደዚህ ናት እያለች ቪዲዮን እየቀረጸች ሚዲያ ላይ ትፖስታለች። እና ጽናት በጣም ተናደደች። እባክሽን አትቅረጽኝ፣ ደግሞ በስርዓት ነው የምጠይቀው ጽናት። ብዙ ጊዜ ከጽናት በጣም የወደድኩት ጸባይዋ ልዩ እኮ ነው፣ ልዩ ሰው ጽናትዬ፣ እውነትም ምርጥ ሰው ነሽ። እኔ እንደ አንቺ ጸባይኛ ሰው አይቼም አላውቅም። ብትናደዱ እንኳን መጥፎ ቃላቶች ከአፏ አይወጣም እና እንደዛ ነው። ቢሆንም ግን ክራይም ይሄ ነገር ጥሩ አይደለም፣ ሁለተኛ እንደዚህ አታድርጊ አቆሚ ብሎ አስጠነቅቋታል። ግን ሶሲ አሰማም እና delete አድርጓል ክራይ ማለት ነው። እሷንም ሚዲያ ላይ ፖስታ ነበረ ቤቴንም ጽናትንም ብቻ እያመሰች ነው። ቤቱን ሰላም እየሰጠችው አይደለም ሶሲ ማለት ነው። ሶሲ ከዛ ቤት ካልወጣች መቼም ያ ቤት ሰላም አያገኝም መቼ ቢሆን እና እንደዛ ነው። በዛሬ ቀን ግን ግራ ተጋባ። በቃ በዚህም ሶሲ በዚህም ቤቲ እና በቃ ግራ ተጋብቶ ጽናትም ጠየቃት ማለት ነው። እኔ ግራ ተጋብቶኛል፣ እንዴት እንደምኖር ራሱ እንዴት ይሄን ቤት እንዴት እንደማስተዳደር እንዳለብኝ ግራ ተጋባሁት። እስኪ እኔን የሆነ ነገር ምክር ስጭኝ። አያችሁ፣ ምንም ቢሆን ከሚወዱ ሰው ነው ጥሩ ነገር የሚፈልገው። ቤቲን አልጠየቃትም፣ ጽናት ነው የጠየቃት። ሰራተኛ ነው ብሎ አልናቃትም። እና እስኪ ምከሪኝ ምን ላድርገው ብሎ ጠየቃት። እሷም ደግሞ እኔ እውቀት የለኝም፣ እውቀት ያላቸው ሰዎች ጠይቃቸው ነው አለችው። የጽናት ጭንቅላት እኮ ቀላል አይደለም፣ በጣም ጎበዝ ናት። አስተሳሰቧ፣ አስተያየቷ፣ ሁሉ ነገሩ በቃ ምርጥ ልጅ ናት። እና እሷ እኔ ቢሆን አለችው ለክራይ ማለት ነው። እኔ ቢሆን ልቤ ነው ማዳመጠው፣ ልቤ የመከረኝን አደርጓለሁ። እውነቷን ነው። አሁን የእሱ ልብ በቃ ይሄ ሰው ይሆንልሃል ያለው ቢመርጥ እንደዚህ እሱም አይንከራተትም በመሀል። ውዶች ደህና ሁኑ። አመሰግናለሁ። ጽናት ድራማ ክፍል 18 እስከምለቅ።